ጸበልም እየተደረገልኝ ነበረ። እንደገና ፊዚዮቴራፒ ታዞልኝ በራይድ ነበረ እሱ እየተሸከመኝ፣ ሽንት ቤትም ሲሄድ እሱ ነው የሚሸከመኝ።
መጀመሪያ ፈቃደኛ አልነበርኩም ወደዚህ ለመምጣት። ብዙ ነገር ስለሞከርኩኝ በቃ ስልችት ብሎኛል፣ ሰውነቴም ዝሏል እሷን በመሸከም። እና በቃ እንሂድ ሲለኝ ምንም አማራጭ አልነበረኝም።
በጣም ነበር ጀርባዬን ነበር የያዘኝና በጣም ነበር ጀርባዬን የሚያመኝ። ልክ የእግዚአብሔር ሰው ሲጸልይልኝ የሆነ የሚከብድ ነገር ከጀርባዬ ላይ በቃ ሲነሳ ይታወቀኛል እና በጣም እግዚአብሔርን አመሰግናለሁ።
በኋላ ላይ ትንሽ ከቆዩ በኋላ ተነሽ ስላት እግሬ አልነሳም አለኝ አለች። እግሬ አልነሳም ማለት እኔ ቀልድ ነው የመሰለኝ። እግሯን ሳንቀሳቀሰው በእርግጥ እግሯ አይታጠፍም፣ ስቆነጠጣትም ስመታትም አይሰማትም። በቃ የመሰለኝ እኔ ነርቧ ተነክቶ paralyzed ሆነች ነው ያልኩት።
በሽታም ጥፊም በእግዚአብሔር ፊት አንድ ነው፣ ይወድቃሉ እና ድነሽ ትመለሻለሽ አለኝ። በቃ እኔም ከዳንኩኝ እሄዳለሁ ችግር የለውም ብዬ ተሸክመውኝ ወደዚህ መጣን። ስሜ ኤደን ይባላል። የመጣሁት ከላፍቶ ኮንዶሚኒየም ነው እና ስራ ቦታ ነበረ። በጣም አዙሮኝ ወድቄ ነበርና ስነቃ ለ3 ሰዓት ያህል ራሴን አላቅም ነበረ። ስነቃ ከዚህ ከጉልበቴ በታች ምንም ማንቀሳቀስ አልቻልኩኝም ነበረ እና ብዙ ቦታ ነው የሄድነው። በጣም ብዙ ቦታ እንትን ብለናል። ጸበልም እየተደረገልኝ ነበረ። እንደገና ፊዚዮቴራፒ ታዞልኝ በራይድ ነበረ እሱ እየተሸከመኝ፣ ሽንት ቤትም ሲሄድ እሱ ነው የሚሸከመኝ። በራይድ እየሄድኩኝ ነበረ ፊዚዮቴራፒ የምወስደው። እና እንደ ድንገት ነው የእሱ ጓደኛ ለምን church አንሄድም፣ በሽታም ጥፊም በእግዚአብሔር ፊት አንድ ነው፣ ይወድቃሉ እና ድነሽ ትመለሻለሽ አለኝ። በቃ እኔም ከዳንኩኝ እሄዳለሁ ችግር የለውም ብዬ ተሸክመውኝ ወደዚህ መጣን። እና የእግዚአብሔር ሰው እየጸለየ ልክ ስነቃ ራሴን እዚህ ጋር ነው ያገኘሁትኝ። ከዛ ቁጭ ብዬ ነበር እዚህ ጋር፣ ተነሽ አለኝ። የእግዚአብሔር ሰው ዳበሰኝ። ከዛ መራመድ ጀመርኩኝ ማለት ነው።
ወገቧን ልቀቅ፣ ሰውነቷን ልቀቅ፣ በኢየሱስ ስም ይህን ነገር ልቀቅ፣ ልቀቅ በጌታ በኢየሱስ ስም። እስቲ ራስሽ ስትነሽ ልይሽ ጠዋት እስቲ ተነሽ ራስሽ ነይ፣ እጄን ያዢ፣ ሂድ በጌታ በኢየሱስ ክርስቶስ ስም። ቀጥ። እኔ ነፃ አውጥቻለሁ በይ።
ነፃ አውጥቻለሁ።
ነይ ነይ፣ ልቀቅ እጅሽን፣ ሂጅ፣ ተራመጅ፣ ሂጅ።
ለኢየሱስ እስቲ በደንብ እልልታ፣ ጭብጨባ፣ ክብር እናምጣለት ይገባዋል።
ተቀመጭና ተነሺ፣ ተቀመጪ። አንድ ሁለት ሶስት ተነሽ። ቀጥ ነይ፣ ተራመጅ።
ለኢየሱስ እስቲ በደንብ እልልታችሁን ጭብጨባችሁን ይገባዋል።
እና ክብር ለእግዚአብሔር። በጣም ይከብድ ነበር። ለሳምንት ነው ግን ያው እኔ ምንም ራሴን ማንቀሳቀስ ስለማልችል ሽንት ቤትም የሚወስዱኝ እነሱ ናቸው። እዛም ፊዚዮቴራፒው ጋርም ተሸክመውኝ በራይድ የሚወስዱኝ እነሱ ናቸው እና በጣም ነበር ጀርባዬን ነበር የያዘኝ እና በጣም ነበር ጀርባዬን የሚያመኝ። ልክ የእግዚአብሔር ሰው ሲጸልይልኝ የሆነ የሚከብድ ነገር ከጀርባዬ ላይ በቃ ሲነሳ ይታወቀኛል እና በጣም እግዚአብሔርን አመሰግናለሁ። አመስግኑ።
እሺ፣ ስሜ ናትናኤል ይባላል። የመጣ ነው ከላፍቶ ነው። እሷ ቆማ የምታዩት የኔ ባለቤት ናት። የ5 ዓመት ወንድ ልጅ አለን። እሷ መጀመሪያ የሆነችው በስራ ቦታ ላይ በትንሽ ወንበር ላይ ተቀምጣ ነበረ። ያው ምክንያት ነው የወደቀችውም በጎን ነው እና አጠገቧ ላይ ስደርስ ለረዥም ሰዓት መሬት ላይ ተኝታ ነው ያገኘኋት። አፋፍሼ ሐኪም ቤት ወሰድኳት። ሐኪም ቤትም ስወስዳት መጀመሪያ ያስመረመርኩት ነርቧንና የልብ ምቷን ነው። ሁለቱም ነፃ ነው አለኝ። ቀጥታ ደሟንና ሽንት ውሰድና እይልኝ ትክክል መሆኑን አልኩኝ። እሱንም ሳይ ትክክል ነው። ግልኮስ ተሰጣት። ከአንድ ሰዓት በኋላ ነቃች። ስትነቃ መጀመሪያ ትንሽ እረፍት አድርጊና እንሄዳለን ስላት እሺ አለች። በኋላ ላይ ትንሽ ከቆዩ በኋላ ተነሽ ስላት እግሬ አልነሳም አለኝ አለች።
እግሬ አልነሳም ማለት እኔ ቀልድ ነው የመሰለኝ። እግሯን ሳንቀሳቀሰው በእርግጥ እግሯ አይታጠፍም፣ ስቆነጠጣትም ስመታትም አይሰማትም። በቃ የመሰለኝ እኔ ነርቧ ተነክቶ paralyzed ሆነች ነው ያልኩት። ግን ቀስ በቀስ ምን እንደሆነ አይታወቅም። ቀስ በቀስ ደሟ እየሞቀ ሲመጣ እግሯ መታጠፍ ጀመረ። ግን ያው መሄድ አችልም፣ ቀና ማለት አችልም፣ መሄድ አችልም። በቃ ያለኝ አማራጭ ለቤተሰቧ ሳልነግር አክስቷ ቤት ወስጄ አክስቷ ቤት አሳደርኩኝ። ሰው ሳማክር መጀመሪያ ፊዚዮቴራፒ ውሰዳት አሉኝ። ፊዚዮቴራፒ ወሰድኳት። ፊዚዮቴራፒም ስወስዳት ፊዚዮቴራፒ ሰው የጠቆመኝ ቦታ በዚሁ እምነት ተከታይ ናት ሴትዮዋ። እሷም መጀመሪያ ለረዥም ዓመት በ paralyzed ውስጥ የነበረች ሰው ናት እና ጌታ ረድቷት ነው እሷም ከዚህ በሽታ የዳነችው። ይህን ነገር የምታስጠቅመው ሴትዮዋ በነፃ ነው ማለት ይቻላል። ይህን ያህል ክፍያ የለውም። እሷ ጋር መጠቀም ስንጀምር ሴትዮዋ ሁሌ እየጸለየች ነው የምታስጠቅማት። በማሽን ነው የምትሰራው። ሁሌ ማሽኑ ላይ ስትቀመጥ ከመቀመጧ በፊት ሴትዮዋ መዝሙር ትከፍታለች፣ ጸሎት ታደርጋለች። እሷ ደግሞ ስትሰራ ለእኔ ደግሞ የእግዚአብሔርን ቃል ታስተምረኛለች። እኔ ሁሌ ደስተኛ ነው መሆኑ እሷ ጋር በሚሄድ ሰዓት። ለ5 ቀን ተመላልሻለሁ ሴትዮዋ ጋር። በጣም እኔ እንጃ፣ እኔ ሰው በጣም ሰው አከብራለሁ። እንደሷ ደግሞ ትልቅ ሰው አይቼ አላውቅም። በጣም መጀመሪያ የእግዚአብሔርን ቃል የሰማሁት ከእሷ ነው ማለት ይችላሉ። ብዙ ቦታ ሄጄ ያለው ብዙ የመስማት አቅም የለኝም፣ ይሰለቸኛል ቶሎ፣ እና በእሷ ነው ትልቅ ነገር የተማርኩት። ከዚህ በመቀጠል ደግሞ አንድ ጓደኛ አለኝ ማልዶ የሚባል፣ ይኸው እዚህ አጠገቤ ያለ እሱ ነው እግዚአብሔር ልኮልኝ በሱ ምክንያት እሷ እንደዚህ ቆማ እንድታዩ ያደርጋል። የእግዚአብሔር ሰውንም አመስግኑልኝ፣ አመስግኑልኝ። ወደዚህ ያመጣሁት ያው በጓደኛዬ ምክንያት ነው ብያችኋለሁ። እሱ እንሂድ ብሎኝ መጀመሪያ ፈቃደኛ አልነበርኩም ወደዚህ ለመምጣት። ብዙ ነገር ስለሞከርኩኝ በቃ ስልችት ብሎኛል፣ ሰውነቴም ዝሏል እሷን በመሸከም። እና በቃ እንሂድ ሲለኝ ምንም አማራጭ አልነበረኝም። በቃ ችግር የለም ና፣ ኪሴ ውስጥም ብር አልነበረም በሰዓቱ፣ ብዙ ወጪ አውጥቻለሁ ለሷ፣ የሚያግዘኝም ሰው አልነበረም። እና በቃ ና ብየው እሱን ራሱ በራሱ ወጪ በራይድ እዚህ የጌታ ሰው ጋር ይዞ መጣ። እዛ ጋር ነው የተቀመጠችው። አስቀምጫት እኔ እሱን አላየውም፣ ወደዛ ነው የገባሁት፣ ወደ ውስጥ አይታየኝም። ከዛ የጌታ ሰው ስለ አላዛር ማስተማር ጀመረ። የልጃችንም ስም አላዛር ነው እና አላዛር ከ3 ቀን በኋላ ተነሳ ሲል በቃ የሆነ ታምር ነው የሚሆነው። እሷም እንደምትነሳ ውስጤ ነገረኝ ወዲያው። እኔ እንደዚህ ያን ነገር አላቅም፣ ይነግረኛል ውስጤ ምናምን ነገር አላቅም። እኔ ግን በቃ አላዛር ከ3 ቀን በኋላ ተነሳ ሲል ምክንያት ነው በቃ በልጄ ስም የላከልኝ ብዬ ዝም ነው ያልኩት። አላመንኩም። ከዛም በኋላም ወደፊት ተጠርታ እስከሚጸለይላ ምንም አላመንኩም። እዛ ከካሜራው ጀርባ ነበርኩ ከጓደኛዬ ጋር የነበርኩት። ከዛ ቆይቶ ወገቧና እግሯ ምናምን ነክቶ ስትነሳ እንጃ የሰው ልጅ ብቻ አይያዝ። ጤነኛ ሆናችሁ ራሳችሁን ከትንሽ ደቂቃ በኋላ ወድቃችሁ ስታገኙት የእሷ ህመም ትንሽ ነው። እንደውም ትንሽ እዚህ ከመጡ በኋላ ካየው የእሷ ህመም በጣም ትንሽ ነው። እግዚአብሔር ምስክሬ ነው። የእሷ ህመም በጣም ትንሽ ነው። የሌሎቻችሁን ህመም እግዚአብሔር ደርሶላችሁ እንደዚህ ሆናችሁ ስላየሁ አመሰግናለሁ በጣም።
በጣም ነበረ የተገረሙት። ያው ግማሹም የተከፋም አለ፣ እንደዚህም ሆኖ ደግሞ በጣም የተደሰቱ አሉ እና በጣም ተአምር ነው ብለው ነው እንትን ያሉት። እና በጣም ብዙ ሰዎች እዛ ትወስጂናለሽ እና እንደዚህ የታመሙትንም ይዘን እንሄዳለን ብለው በጣም ነው ደስ ያላቸው እና በጣም ተአምር ነው ብለው በጣም ነው የተገረሙት። ቤትም በጣም ነው ደስ ያላቸው። እግዚአብሔርን አመሰግናለሁ። ይህን ያደረግልኝ እግዚአብሔር ነው። ምንም የምለው ነገር የለኝም። ክብር ምስጋና ለሱ ይሁን። በጣም ነው እግዚአብሔርን አመስግኑልኝ። አመሰግናለሁ።
ምሕረት በዝቶልኝ ነው መኖሬ መኖሬ መኖሬ፣ እጅ ስለያዘኝ ነው መኖሬ መኖሬ መኖሬ፣ አባት ስለሆንከኝ ነው መኖሬ መኖሬ መኖሬ፣ አንተ ከወደድከኝ በጭብጨባ እስኪ። ማነው? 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 ማተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ማተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግን አመሰግን አመሰግን። እልልታ ለጌታ።
ሃሌሉያ! እልልታ ጭብጨባ ለነገስታት ንጉሥ። እስቲ ለኢየሱስ ከፍ ያለ ጭብጨባ እልልታ አምጡለት። እስቲ እጅ ይነሳና ኢየሱስ ያድናል በሉ። ድገሙ እስቲ። ከበሽታ፣ ከኃጢአት፣ ከዘላለም ሞት፣ ከጨለማ። ሃሌሉያ! ኢየሱስ ይባረክ። ዛሬ እህቴን እንዳዳነ በአንድ ሰው ሕይወት ላይ ያለን የትኛውም መከራን፣ በሽታን፣ ጨለማን ኢየሱስ ያነሳል። ያነሳል። ኢየሱስ ያነሳል። ኢየሱስ። እስቲ እጃችሁን ከፍ ከፍ አድርጉና ኢየሱስ ያድናል በሉ። አንዳንዶች በምንም አቅጣጫ ተስፋ ቆርጣችሁ መጥታችሁ ሊሆን ይችላል። በሕክምና ዓለም ተስፋ የተቆረጠባችሁ ዛሬ የናዝሬቱ ኢየሱስ ያድናችኋል። ከዛ ከፈራችሁት ነገር ያድናችኋል። ሃሌሉያ! እንኳን ደስ አላችሁ። ይህን ያደረገላችሁ ኢየሱስ ነው። እንግዲህ ባለፈው ሳምንት ነው የተጸለየላችሁ። ከዛ በኋላ በመሃላችሁ ያለው ደስታ እንዴት ነው? ኢየሱስንም ተቀብላችኋል? እስቲ ንገረኝ።
አዎ፣ ኢየሱስን ተቀብለናል ማለት ይቻላል።
አዎ።
እሷ ከበፊትም ነበረች።
አዎ።
እኔ ነኝ ያልኩት። እኔም ቀስ በቀስ ያው ነገሮች ቀስ በቀስ ነው የሚሄዱ። ቀስ በቀስ እመጣለሁ።
መጣ አንተ ቀስ በቀስ። እንኳን ደህና መጣ በሉት። እንዴት ነው ከኢየሱስ ጋር ህይወት አሁን? እ?
ይመቻል።
ሃሌሉያ። ወጣትነት ከኢየሱስ ጋር ደስ ይላል። ወጣቶች ላውጅባችሁ፣ ወጣትነታችሁን ዓለም፣ ሰይጣን፣ ሱስ፣ ኃጢአት አይበላውም። ወጣትነታችሁ ለኢየሱስ ይሆናል። ሃሌሉያ። ምን ተሰማሽ? ቤተሰብስ ምን አሉ? ደስ አላቸው?
በጣም ነው ደስ ያላቸው። ማለት አንዳንዱ ሰው ያልተቀበለውም አለ። ሁላ church ሄደን ነው ምናምን ብለን እኛ ስንገባ ያው እሱ ነው ኬክ ምናምን ገዝተን ደስ ይላቸዋል ብለን እቤት በጣም ነበር የተደሰቱት። አንዳንዱ ሁላ በጣም እንትን ያለ አለና ግማሹ የተደሰተም አለ እና እኛ በጣም ደስ ብሎናል። የኛ ቤተሰቦችም በጣም ደስተኛ ናቸው እና እግዚአብሔር በጣም ማለት እንደዚህ ሆናችሁ መታችሁ እግዚአብሔር አያሳፍራችሁም።
ክብር ለስሙ ይሁን።
ገና ከቤት ስንመጣም ድነሽ ነው የምትሄጂው እያለኝ ነበረ እሱ ስመጣ የነበረውና እግዚአብሔርም አላሳፈረንም።
ሃሌሉያ።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።